ሰላም ጤና ይስጥልን ውድ የመሰላል ሚዲያ ቤተሰቦች፣ እኚህ ሰው ድህነትን በስም እንኳን የሚያውቁት አይመስሉም። ከቤታቸው እስከ መኪኖቻቸው፣ ከመኪኖቻቸው እስከ አልባሳታቸው በወርቅና በአልማዝ የተንቆጠቆጡ ናቸው። ታዲያ እኚህ ሰው ማን ናቸው የሚለውን ይዘን መጥተናል። አብራችሁን ቆዩ። እኚህ ሰው ንጉስ ማሃቫጅራ ሎኮርን ይባላሉ። የሀገረ ታይላንድ ንጉስ ሲሆኑ የሀብት መጠናቸው በውል ባይታወቅም 43 ቢሊዮን የአሜሪካ ዶላር ሳይኖራቸው እንደማይቀር ይነገራል። እኚህ በዓለማችን በሀብት መጠናቸው ተወዳዳሪ ያልተገኘላቸው ንጉስ ሲሆኑ እኚህ ንጉስ ከሀብታቸው በተጨማሪ በሚያደርጓቸው ወጣ ያለ ባህሪ ይታወቃሉ። ሲያሻቸው አጭርና ጥብቅ ያለ ፓካውት አድርገው ራቁታቸውን ንቅሳታቸውን እያሳዩ በገበያ ማዕከል ሲዘዋወሩ ልታያቸው ትችላለህ። አሊያም ድንገት ተነስተው የግል plane ኣቸውን ይዘው ወደ አሻቸው ሀገር ሲሄዱ ልታይ ትችላላችሁ። ብቻ ምን አለፋችሁ እኚህ ሰው ገንዘባቸውን እንዴት ማጥፋት እንዳለባቸው ትንሽ ሳያስጨንቃቸው አልቀረም መሰል ጀርመን ሀገር ካስገነቡት ሚስጥራዊ ሐይቅ ዳር የተንጣለለ palace አንስቶ እስከሚወዳት የውሻቸው አስደናቂ የቀብር ስነ ስርዓት ድረስ ግርም የሚል ነገሮችን ሲከውኑ ይስተዋላሉ። ታዲያ እኔም ስለዚህ ንጉስ አስገራሚ ተግባሮችና እውነታዎች በጥቂቱ ጀባ እላችኋለሁ። ቅንጡ plane ኦቻቸው። አብዛኛው ጊዜ አምባገነን ወይም ሀብታም የሚባሉ መሪዎች አንድ ወይም ሁለት የግል ጀት መግዛት የተለመደ ነው። ይህ ግን ለታይላንዱ ንጉስ በቂ አይደለም። ንጉሱ እያንዳንዳቸው 90 ሚሊዮን ዶላር የሚያወጡ አራት የቦይንግ 737 የግል አውሮፕላኖች ያሏቸው ሲሆን በየዓመቱ ለእያንዳንዱ plane ከ3 ቢሊዮን ዶላር በላይ የጥገና ወጪ ይሆናል። ይህ ብር ግን ለእርሳቸው ውሃን ከባህር ላይ በማንኪያ እንደመጨለፍ ነውና ከቁብም ሳይቆጥሩትም። ንጉሱ ለበረራ ካላቸው ልዩ ፍቅር የተነሳ ባህር ለማቋረጥም ሆነ በታይላንድ ሰማይ ላይ ለመንሸራሸር ፓይለት ሳያስፈልጋቸው የሚያበሩት ራሳቸው ሲሆኑ እንደ አውሮፓውያኑ አቆጣጠር በ2011 ዓ.ም ከሚሳሷላቸው አውሮፕላን ውስጥ አንደኛው የሆነችው የቦይንግ 737 plane ለ20 ዓመታት የታይላንድ መንግስት ለጀርመን ያልከፈለው ዕዳ አለ በሚል ሰበብ በሙኒክ ተይዟባቸው ነበር። ታዲያ ሙሉ ዕዳውን ከመለሱ በኋላ 12 ሚሊዮን ዩሮ ወይም 14.5 ሚሊዮን ዶላር የሚጠጋ ተጨማሪ ገንዘብ በመክፈል plane ኗ ልትለቀቅ ችላለች። ስለ እኚህ ሰው አስገራሚ ውሻቸው እንሰማለን። ንጉሱ ባሉበት ሁሉ የማትጠፋው ፉፉ የተባለች ጓደኛቸው ስትሆን ሁልጊዜ ቤተ መንግስቱን የሚመጥን አለባበስ ለብሳ አብራቸው ከእግራቸው ስር የማትጠፋ ውሻቸው ትልልቅ ባለስልጣናት በሚታደሙበት እራት ላይ ሳይቀር ትገኛለች። ንጉሱ Air Marshal Chief እያሉ የሚጠሯት ሲሆን ዩኒፎርሟን ሳይቀር ጥቂት የማይባል ገንዘብ አውጥተው በልኳ እንዲሰፋላት አድርገው ነበር። ታዲያ የቀን ጉዳይ ሆነና ፉፉ በሚያሳዝን ሁኔታ እንደ አውሮፓውያን አቆጣጠር 2015 ህይወቷ አለፈ እና ጉድ ሳይሰማ እንዲሉ ፉፉም 4 ቀናትንና 2 ሚሊዮን ዶላር ፈጅቷል በተባለ የቡድሃ ሃይማኖት የቀብር ስነ ስርዓት ነበር ለአንዴና ለመጨረሻ ጊዜ ቅንጡ በሆነ መልኩ ተሸኝታ የተቀበረችው። ያው ነፍስ ይማር እንጂ ሌላ ምን ይባላል? ሌላው ደግሞ ቅንጡ መኪኖቻቸው። መቼስ ስለ ንጉሱ አንስቶ ስለ ቅንጡ መኪኖቻቸው አለማውራት ከባድ ነውና በአጠቃላይ ቢደመሩ ከ1 ቢሊዮን ዶላር በላይ ሊያወጡ የሚችሉ በዛ ያሉ መኪኖቻቸውን ለመዘርዘር ያክል 700 ሺህ ዶላር የሚገመት ሜባክ 62፣ የ190 ሺህ ዶላር መርቼዲስ 5 Class፣ የ100 ሺህ ዶላር መርቼዲስ V Class፣ የ47 ሺህ ዶላር ካዲላክ DTS መኪኖች። በንጉሱ የሚወደዱት ግን ሶስቱ vintage ሮልስ ሮይስ፣ በብዛት በታይላንድ ጎዳናዎች ላይ ሲዘዋወሩባት የምትታየው 2.2 ሚሊዮን ዶላር የምትገመተው ሮልስ ሮይስ ሲልቨር ስፐር ሊሙዚን መኪናቸው ስትሆን በቀላሉ የማይገኙት የግል ጥንታዊ መኪኖቻቸውም አላቸው። ከነዚህም መካከል 1.1 ሚሊዮን ዶላር የሚገመተው የ1960 ሮልስ ሮይስ ፋንተም 5 አንዱ ሲሆን 1 ሚሊዮን ዶላር የሚያወጣው የ1964 ሮልስ ሮይስ ሲልቨር ክላውድ 3 አንዱ ነው። ሌላው መረጃችን ደግሞ በግለ ሹመታቸው ንጉሱ የሀገሪቱን ንብረት በሙሉ የሱ መሆኑን ባወጀበት ማግስት ያከናወነው የሹመት ስነ ስርዓት ላይ 31 ሚሊዮን ዶላር ፈሰስ አድርጎ ነበር። በዚህ አከባበር ላይ ከ1600 በላይ ሰዎችና የተወሰኑ ዝሆኖች ለ6 ሰዓት ያክል በቤተ መንግስቱ ዙሪያ በመዘዋወር ባህለ ሹመቱን አክብረዋል። በሰዓቱም ለንጉሱ ከተለያዩ አካላት ሚስጥራዊና በጣም ውድ የሚባሉ ስጦታዎች የተበረከቱላቸው ሲሆን ከእነዚህም መካከል ከሐርና ከወርቅ የተሰሩ የቤተ መንግስት ጥላና ከወርቅ የተሰራ በ diamond የተለበጠ ጎራዴ አንዱ ሲሆን 7.3 ኪሎ ግራም ወይም 16 ፓውንድ የሚመዝን ከወርቅ የተሰራ ዘውድም በጭንቅላታቸው ላይ እንደ ቀልድ ጣል አድርገውላቸዋል። ንጉስ ሆነው ከተሾሙም በኋላም በዓለማችን ትልቁ የሆነውን 12 ሚሊዮን ዶላር የሚያወጣው 545.67 ኪሎ የሚመዝን ወርቅና የ diamond ውርስ አግኝተዋል። ሌላው ንጉሱና የትዳር ህይወት። ንጉሱ ሚስቶቻቸውም ልክ እንደ ሀብታቸው ትንሽ በዛ ሳይል አልቀረም። በተለያየ ጊዜ የተለያዩ ሚስቶች ነበሯቸው። ንጉሱ ወደ በትረ ስልጣናቸው ከወጡ በኋላ የፈጸሙት የንጉሳውያን ሰርግ አንድ ጊዜ ብቻ ቢሆንም ከዛ በፊት ግን ልዑል በነበሩበት ወቅት አራት ጊዜ ድል ያለ ሰርግ ሰርገው አግብተዋቸዋል። የመጀመሪያ ትዳራቸው ለ16 ዓመት የቆየ ቢሆንም የኋላ ኋላ በፍቺ ተገባዷል። በመቀጠልም አንዲት ተዋናይን ለማግባት በመከጀላቸው ከእርሷ ጋር ሊጋቡ ቢችሉም ለ2 ዓመታት በላይ ግን መዝለቅ አልቻሉም። በድጋሚ እንደ አውሮፓውያን አቆጣጠር 2001 ላይ ሶስተኛዋን ሚስታቸውን ቢያገቡም አሁንም በድጋሚ በ2014 ከንጉሳዊ ቤተሰብ ሰርዘዋታል። ምክንያቱ ደግሞ ከዘመዶቿ ጋር በመመሳጠር ትዳሯን የንጉሳዊ ቤተሰቡን ስምና ሀብት ለማግኘት ተጠቅማበታለች የሚል ሲሆን ከፍቺ በኋላ 6 ሚሊዮን ዶላር ተሰጥቷት ከቤተ መንግስቱ ተባራለች። አራተኛውና የመጨረሻው ጋብቻ ደግሞ እንደ አውሮፓውያን አቆጣጠር በ2014 ከሹመቱ ከቀናት በኋላ የተፈጸመ ሲሆን ባለቤቱም ንግስት ሰሂዳ የንጉሱ የግል ጠባቂ የነበረች ሲሆን በሰርጓ ዕለት የለበሰችውም ቀሚስ ብቻ 3000 ዶላር ወጥቶበታል። ሌላው የጀርመኑ መኖሪያቸው። ይህ ቅንጡ ንጉስ ዋናው ቤተ መንግስታቸው ስልችት ሲላቸው ሌላ የሚቀይሩት ቤተ መንግስት ከሀገሩ ወጣ ብሎ በሀገረ ጀርመን ሙኒክ ከተማ ውስጥ 12 ሚሊዮን ዩሮ ወይም 14.5 ሚሊዮን ዶላር ወጪ በማድረግ ያሰራ ሲሆን ይህም ከሀገሩ ውጪ ሌላ ቤተ መንግስት ያለው ንጉስ ለመሆን ችሏል። ሌላው አወዛጋቢነታቸው። ንጉሱ የሚለብሷቸው ለየት ያሉ ከሰውነቱ ጋር የተጣበቁ አጫጭር ቲሸርቶችንና በእጅና በጀርባው ላይ የሚነቀሷቸው artificial tattoo ዎች ትንሽ ዘና የሚያደርጉ ናቸው። እነዚህም ከወጪዎቹ አንጻር ይህ ነው የሚባል ገንዘብ ባያስወጡትም እነዚህን ለብሶ በሚሄድባቸው የገበያ ማዕከሎች የሚገዛቸው ነገሮች ግን እኚህ ሰው አወዛጋቢ ንጉስ አድርጓቸዋል። በአንድ ወቅት ጀርመን ሀገር በሚገኝ የገበያ ማዕከል ውስጥ አይስክሬም እየበሉ የታዩ ሲሆን በዛ የገበያ ስፍራ ብቻ 500,000 ዶላር የሚገመት ገንዘብ እንዳወጡ ተነግሯል። በወር 1 ሚሊዮን ዶላር የሚጠጋ ወጪ በማውጣትም ለበርካታ ቅምጦቻቸው ስጦታዎችን ይለግሳሉ። በመቀጠል ዝሆኖቻቸው። በታይላንድ ሕግ መሰረት ዝሆኖች በሙሉ የንጉስ ንብረቶች ሲሆኑ የንግስና ምልክት ተደርገው ይወሰዳሉ። እንክብካቤ የሚደረግላቸውም ልክ እንደ ተምሳሌትነታቸው ነው። ንጉሱ ከንግስና ሹመት ጥቂት ቆይታ በኋላ አንድ ነጭ ዝሆን በስጦታ መልክ ተበርክቶላቸዋል። የዝሆኑ ስም ፕሌኢካቻይ ሲሆን የራሱ የሆነ ማቆያ ያለውና ግድግዳ ላይ ያለውም የተሰቀለ የንጉሱ ምስልም ከዝሆኑ ትይዩ ተሰቅሎለታል። ይህም የሆነው ዝሆኑ ባለቤቱን እንዳይረሳው ይመስላል። ንጉሱ በቅርበት ዝሆኑን መንከባከብ ባይችል እንኳን 1 ሚሊዮን ዶላር የሚጠጋ ገንዘብ ከመንግስት ካዝና እየተቀነሰ ለዝሆኑ መጠለያ፣ ምግብና ሌሎች ወጪዎች የሚውል ሲሆን ከሌሎች ዝሆኖች በተለየ እንክብካቤ ይደረግለታል። የንጉሱ አባት በ70 ዓመታት የንግስና ቆይታቸው 10 ዝሆኖችን ተቀብለዋል። ወደፊትም በርካታ ዝሆኖችን እንደሚቀበሉም ይጠበቃል። ንጉሱ ከግብር ብቻ የሚያገኙት ገቢ ሲወርድ ሲዋረድ ከመጣው ከንጉሳዊ ስርዓቱ በተጨማሪ የንጉሱ ማሃቫጅራ ሎኮርን ሹመትን ተከትሎ መንግስትና የንጉሳውያኑ ንብረትና አክሲዮኖች በሙሉ በ2018 ወደ ንጉሱ ስም እንዲዘዋወሩ የክራውን ንብረት ቢሮ አውጇል። ቸር ሰንብቱ። አዳዲስ መረጃ እንደደረሰን ወደ እናንተ የምናቀርብ ይሆናል። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። መሰላል ሚዲያ የእርስዎ ምርጫ። አበቃን። ቸር ሰንብቱ።